ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች እንደምንሰነበታችሁ። የአዲስ ፖሊስ ፕሮግራማችን እነሆ ተጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ የዕለቱ ዜና አንባቢና ፕሮግራም አስተዋዋቂ ኢንስፔክተር ማርቆስ ታደሰ ነኝ። ከመላው የስቱዲዮ ባለሙያዎችና ከባልደረቦቼ ጋር በመሆን ወደ ፖሊሳዊ ዜናዎቻችን እናመራለን። በአዲስ ከተማ ክፍለ ከተማ የሚገኙ የፖሊስ አጋዥ ኃይሎች በጸጥታ ዙሪያ ውይይት አደረጉ። ረዳት ኢንስፔክተር አልማዝ አባይነህ ዝርዝሩ እንደሚከተለው ታቀርበዋለች።
የካቲት 11 ቀን 2011 ዓ.ም በአዲስ ከተማ ክፍለ ከተማ ወረዳ 8 ወጣት ማዕከል ውስጥ በተካሄደው የውይይት መድረክ ላይ በክፍለ ከተማው የሚገኙ የፖሊስ አጋዥ ኃይሎችና የፖሊስ አመራርና አባላት የተገኙ ሲሆን፣ መድረኩን የክፍለ ከተማው ፖሊስ መምሪያ ኃላፊ ኮማንደር ከበደ አስፋውና የክፍለ ከተማው የደንብ ማስከበር ኃላፊ ኮሎኔል ብርሃኑ ሜጫ ተገኝተው መድረኩን መርተውታል። በክፍለ ከተማው የሚገኙ የፖሊስ አጋዥ ኃይሎች የሚታይባቸውን ጉድለቶችና ሊስተካከሉ ስለሚገቡ ነገሮች ከመድረኩ የተነሳ ሲሆን፣ የክፍለ ከተማው ነባራዊ ሁኔታ መርካቶን ጨምሮ ከፍተኛ የህብረተሰብ እንቅስቃሴ የሚበዛበት አካባቢ እንደመሆኑ መጠን የፖሊስ አጋዥ ኃይሉን አጠናክሮ መቀጠል ከአካባቢው ህብረተሰብና ነጋዴ ይጠበቃል ያሉት የክፍለ ከተማው ፖሊስ መምሪያ ኃላፊ የሆኑት ኮማንደር ከበደ አስፋው ናቸው። ኃላፊው ጨምረው እንደገለጹት ሩጦ ሌባ ሊይዝ የሚችል በስነ ምግባር የጸዳ አባላትን ለማፍራት ለስራቸው በቂ የሆነ ክፍያ ሊከፈላቸውና እነርሱም በአግባቡ ስራቸውን መስራት ይጠበቅባቸዋል ብለዋል። ኮሎኔል ብርሃኑ እንደተናገሩትም ህገወጥ ከማስወገድና አካባቢን ከወንጀል የጸዳ ለማድረግ ሁላችንም እጃችንን አስገብተን በጋራ በመቀናጀት የአካባቢያችንን ሰላምና ጸጥታ መጠበቅ እንዳለባቸው ተናግረዋል። ለመድረኩ አስተያየታቸውን የሰጡት አጋዥ ኃይሎችም እንደተናገሩት በየአካባቢያቸው ወራዊ ክፍያን ለመክፈል ፈቃደኛ ያለመሆንና ህብረተሰቡ ተባባሪነቱ የቀነሰ ስለሆነ በዚህ ላይ ከሌሎች አካላት ጋር በመሆን ግንዛቤ ካስያዝን ስራችንን በአግባቡ ለመስራት ዝግጁ መሆናቸውን ገልጸዋል።
አቶ አዲሱ መሸሻ የተባሉ ግለሰብ ከ27 ዓመታት በላይ ያጠራቀሙትን ገንዘብ ሰርቆ የተሰወረው የስራ ባልደረባቸውን ፖሊስ በቁጥጥር ስር አውሎ ጉዳዩ በፍርድ ቤት እየታየ መሆኑ ተገለጸ። ረዳት ኢንስፔክተር ተዘራ አብሽር ዝርዝሩን ያቀርበዋል።
በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 7 ክልል ገላሳ ሰፈር ተብሎ በሚጠራው አካባቢ በሽመና ስራ ተቀጥረው የሚሰሩት የግል ተበዳይ አቶ አዲሱ መሸሻ ለዓመታት ያጠራቀሙትን 30 ሺህ ብር በሁለት ፌስታል ቋጥረው እዚያው እየሰሩ እዚያው በሚኖሩበት ቤት ግድግዳ ላይ በተሰቀለ ስዕል ውስጥ ነበር ደብቀው ያስቀመጡት።
እኔ ገንዘቡን ማጠራቀም የጀመርኩት በ1983 ዓ.ም ነው። ለወደፊት ለራሴ መጦሪያ ጉልበትም ይደክማል፣ አይኔም ይደክማል፣ ህመምም አለ። ራሴን በራሴ ልቆጥብ ብዬ አጠራቀምኩኝ። የሰራዋትን ገንዘብ በሙሉ አልጨርስም። ከዛች ላይ ቁጭ እያደረግኩኝ ትንሽ በላና ቁጭ አደርጋለሁ። ገንዘቧን አጠራቅማለሁ።
1,000 ብር እስኪሞላ ድረስ የሚያጠራቅሙትን ገንዘብ ኪሳቸው ውስጥ እንደሚያስቀምጡትና 1,000 ብር ሲሞላ ወደ ፌስታል ውስጥ እንደሚቀላቅሉት የተናገሩት አቶ አዲሱ ከዓመታት በፊት የገንዘብ ኖት ሲቀየርም ያጠራቀሙትን ገንዘብ ወደ ባንክ ወስደው እንደቀየሩት ገልጸዋል። ገንዘቦትን ባንክ ማስቀመጥ ለምን አልፈለጉም ብለን ጠይቀናቸው ነበር።
መታወቂያ የለኝም። መታወቂያ ስለሌለ መታወቂያም አውጡልኝ ስላቸው እምቢ ይሉኛል። ሰው ሁሉ እምቢ ይለኛል። አላወጣም ይሉኛል። በንጹህ ልቡናዬ እንግዲህ እግዚአብሔር አንተ ታውቃለህ ብዬ እንቀሳቀሳለሁ እንጂ መታወቂያ የሚባል ነገር የለኝም እስከዛሬ ድረስ።
ስለሺ ጌታቸው የተባለው የስራ ባልደረባቸው ጥር 5 ቀን 2011 ዓ.ም ከረፋዱ 4 ሰዓት ገደማ ወንጀሉን ፈጽሟል የተባለው ተጠርጣሪው የስራ ባልደረባቸው ግድግዳ ላይ የተሰቀለውን ስዕል ሲነካካ እንደተመለከተና ገንዘብ ይሆናል ብሎ እንዳልጠረጠረ በወቅቱም አቶ አዲሱ መሸሻ ለቁርስ ወጥተው እንደነበር ተናግረዋል። የሳሪስ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ተወካይ ኃላፊ ዋና ሳጅን ማርቆስ መና እንዳስረዱት ፖሊስ አቤቱታው ከቀረበለት በኋላ ወደ ስፍራው ሄዶ በማጣራትና ማስረጃ በማሰባሰብ ተጠርጣሪውን በአቃቂ ቃሊቲ ክፍለ ከተማ ክልል ውስጥ በጥበቃ ሰራተኝነት ተቀጥሮ እየሰራ አግኝቶት በቁጥጥር ስር ሊያውለው ችሏል። የተሰረቀውን ገንዘብ ለማስመለስ በተደረገው ጥረትም ተጠርጣሪው 17 ሺህ ብር በስሙ ባንክ ማስገባቱ፣ አልባሳትና ጫማ መግዛቱ፣ ቀሪውን ደግሞ ማጥፋቱ በመረጋገጡ በባንክ የነበረው ገንዘብና የተገዙት አልባሳትና ጫማ ለግል ተበዳይ እንደተመለሱ ዋና ሳጅን ማርቆስ ተናግረዋል። በተጠርጣሪው ላይ ክስ ተመስርቶ ጉዳዩ በልደታ ከፍተኛ ፍርድ ቤት 17ኛ ወንጀል ችሎት እየታየ እንደሚገኝም ጨምረው ገልጸዋል።
የአድዋ አካባቢ ፖሊስ ጣቢያ በአካባቢው ከመደበኛ ስራቸውን በተጨማሪ ወንጀል እየተከላከሉ በጫማ ማስዋብ ስራ ላይ ከተሰማሩ ግለሰቦች ጋር በጸጥታ ጉዳይ ውይይት አደረገ። ምክትል ሳጅን ዳኛቸው አለሙ የዘገበውን ረዳት ኢንስፔክተር ገብረ ኢየሱስ አለምሰገድ እንደሚከተለው ያቀርበዋል።
ከ200 በላይ ከሚሆኑ በየካ ክፍለ ከተማ በወረዳ 6፣ 7 እና 8 አካባቢዎች በጫማ ማስዋብ ስራ ላይ ከተሰማሩ ግለሰቦች ጋር በጸጥታ ዙሪያ ውይይት የተደረገው የካቲት 6 ቀን 2011 ዓ.ም በአድዋ ድልድይ አካባቢ ፖሊስ ጣቢያ አዳራሽ ውስጥ ነው። በየካ ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ መከላከል ምክትል ዳይሬክቶሬት ኮማንደር ግዛው ካሳ ለተሰብሳቢዎቹ እንደገለጹት ሰላም ሲኖር ሁሉም ሰው በአቅሙ ሰርቶ ይለወጣል ካሉ በኋላ ለአካባቢያችን ሰላም መረጋገጥ ከተሰማራችሁበት ስራ ጎን ለጎን ወንጀልን በመከላከል ረገድ ትብብራችሁን ማጠናከር ይኖርባቸዋል ብለዋል። ተሰብሳቢዎቹ በበኩላቸው የጸጥታ ስራ ውስጥ ከፖሊስ ጋር ተባብረው በመስራታቸው ደስተኛ መሆናቸውን በመግለጽ የፖሊስ አጋዥ መሆናቸውን የሚገልጽ የደረት ባጅ እንዲዘጋጅላቸው ጠይቀዋል። የአድዋ አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ኃላፊ ዋና ሳጅን ይጎሸም የወንድም ግዛው በበኩላቸው በጫማ ማስዋብ ስራ ላይ የተሰማሩ ወጣቶች ከመደበኛ ስራቸው በተጨማሪ የወንጀል መከላከል ስራ እንደሚሰሩ ግምት ውስጥ በማስገባት ከየወረዳዎቹ የፍትህ ጽሕፈት ቤት ጋር በመተባበር የደረት ባጅ እንደሚዘጋጅላቸው ተናግረዋል። ከዝግጅት ክፍላችን ጋር ቆይታ ያደረጉት ወጣቶቹ ውይይቱ ለተሻለ ስራ ግብዓት የተገኘበት መሆኑን ከገለጹ በኋላ በአካባቢያችን የሚፈጸሙ ወንጀሎችን በኃላፊነት ስሜት ከፖሊስ ጋር ተቀናጅተን እንከላከላለን ብለዋል።
የገርጂ አካባቢ ፖሊስ ጣቢያ ከህብረተሰቡ ጋር በጋራ በመሆን ያስገነባው የማህበረሰብ አቀፍ የፖሊስ አገልግሎት ማዕከልን አስመረቀ። ኮንስታብል ኤርሚያስ ዘውዴ ዝርዝሩን አዘጋጅቶታል።
ማዕከሉ የተገነባው በቦሌ ክፍለ ከተማ ወረዳ 13 ቀጠና 2 ሲሆን ከ268 ሺህ ብር በላይ ወጪ ተደርጎ የተገነባው ይህ ማዕከል የካቲት 16 ቀን 2011 ዓ.ም ተመርቋል። በዝግጅቱ ላይ ተገኝተው ንግግር ያደረጉት የቦሌ ክፍለ ከተማ ፖሊስ መምሪያ ምክትል ኃላፊ ኮማንደር ጫን ያለው ታፈሰ በክፍለ ከተማው በአሁኑ ሰዓት እየተስፋፋ ያለውን ወንጀል በመከላከሉ በኩል ህብረተሰቡ የድርሻውን እንዲወጣ አሳስበዋል። የማዕከሉ መገንባት ህብረተሰቡ ተደራሽና ቀልጣፋ ፍትህ እንዲያገኝ የሚያደርግ ነው ያሉት የወረዳ 13 ፍትህ ጽሕፈት ቤት ኃላፊ አቶ ዳንኤል ማሪ ጽሕፈት ቤታቸውም በዚህ በኩል የሚያደርገውን ድጋፍ አጠናክሮ ይቀጥላል ብለዋል። የገርጂ አካባቢ ፖሊስ ጣቢያ ኃላፊ የሆኑት ኮማንደር ጉማታው ገዳሙ ግንባታው በዚህ ስፍራ የተከናወነው ባለፉት ጊዜያት በአካባቢው በከፍተኛ ሁኔታ ወንጀል የሚፈጸም በመሆኑ አስቀድሞ ለመከላከል እንዲያስችል እንደሆነ ገልጸው ህብረተሰቡ ከፖሊስ ጋር እያከናወነ ለሚገኘው ተግባር ምስጋና አቅርበዋል። ያነጋገርናቸው የአካባቢው ነዋሪዎችና የቀጠናው ኦፊሰር ዋና ሳጅን ወልዳይ አለም የቀጠናውን የጸጥታ ሁኔታ አስተማማኝ በማድረግ ህብረተሰቡ በሰላም ወጥቶ እንዲገባ የሚያስችሉ ተግባራትን በጋራ እንደሚያከናውኑ ተናግረዋል።
ንብረትነቱ የኢትዮ ቴሌኮም የሆነውን ኬብል ቆርጠው በመውሰድ ላይ የነበሩ ግለሰቦች በህብረተሰቡና በፖሊስ አካላት ትብብር መያዛቸው ተገለጸ። ዘገባው የኮንስታብል ፍሬዮኒ ገብረ ጻዲቅ ነው። ዝርዝር አለው። ሀገራችን ኢትዮጵያ የጀመረችው የእድገት ጎዳና ቀጣይነት እንዲኖረው ሁሉም የህብረተሰብ ክፍል በትጋት በተሰማራበት የስራ መስክ ከመንቀሳቀሱም በተጨማሪ ለህዝብና በመንግስት ጥረት የተሰሩ መሰረተ ልማቶች በኃላፊነት ስሜት መጠበቅ የሁሉም ግዴታ መሆኑ ተጠቆመ። ለዚህ ጉዳይ መነሻ የሆነን በአራዳ ክፍለ ከተማ ወረዳ 10 ልዩ ቦታው ፒያሳ አካባቢ የተዘረጋው ንብረትነቱ የኢትዮ ቴሌኮም የሆነው ኬብል ተቆርጦ በመወሰዱ ነው። በአራዳ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ረዳት ሳጅን ሃይማኖት ይበልጣል ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት ተከሳሾቹ የካቲት 13 ቀን 2011 ዓ.ም ፒያሳ አካባቢ በተለምዶ አላሙዲን አጥር ግቢ ተብሎ ከሚጠራው አካባቢ ለህዝብ የስልክ አገልግሎት የሚውለውን ኬብል ቆርጠው በማዳበሪያ ሸፍነው ሊወስዱ ሲሉ በህብረተሰቡና በፖሊስ ትብብር ሰባት ተጠርጣሪዎች መያዛቸውን መርማሪው ተናግረዋል። በተጠርጣሪዎቹ ላይ የተጀመረው ምርመራን በማጠናከር በማስረጃ አስደግፈን ከአቃቤ ሕግ ጋር በመሆን ውሳኔ እንዲሰጣቸው እናደርጋለን ያሉት መርማሪው መሰል ወንጀሎችን አስቀድሞ በመከላከልም ሆነ ተፈጽሞ ሲገኝ ጥቆማዎችን በመስጠት ህብረተሰቡ እያደረገ ያለው ትብብር መጠናከር እንዳለበት መርማሪ ገልጸዋል። ያነጋገርናቸው የህብረተሰብ ክፍሎችን በበኩላቸው እንደ ዜጋ የመንግስትና የህዝብ ንብረቶች በአግባቡ በመጠቀም ንብረቶቹ ላይ ወንጀል እንዳይፈጸም መከላከል የሁሉም ህብረተሰብ ግዴታ መሆን እንዳለበት ተናግረዋል። የሳሎጎራ አካባቢ ፖሊስ ጣቢያ በአካባቢው የሚፈጸሙ ወንጀሎችን መከላከል በሚቻልባቸው የመፍትሄ አቅጣጫዎች ዙሪያ ከባጃጅ አሽከርካሪዎች ጋር ተወያየ። ኮንስታብል ፈለጉሽ አሻግሬ የዘገበችውን ረዳት ኢንስፔክተር ገብረ ኢየሱስ አለምሰገድ ያቀርበዋል።
ውይይቱ የተካሄደው በአቃቂ ቃሊቲ ክፍለ ከተማ በሚገኘው ደራርቱ ቱሉ የመሰናዶ ትምህርት ቤት የመሰብሰቢያ አዳራሽ ውስጥ ነው። በውይይቱ ላይ በአካባቢው በባጃጅ ስራ ላይ የተሰማሩ አሽከርካሪዎችና ባለንብረቶች የተገኙ ሲሆን በአካባቢው የተለያዩ የተሽከርካሪዎች ስርቆትን ጨምሮ ባጃጅን በመጠቀም ወንጀሎች እንደሚፈጸሙ ሪፖርት ያቀረቡት በሳሎጎራ አካባቢ ፖሊስ ጣቢያ ኃላፊ ኮማንደር ጌታቸው አለነ ናቸው። ኃላፊው አክለው እንደገለጹት በአካባቢያችን የሚፈጸሙ ወንጀሎችን አስቀድሞ ለመከላከል የባጃጅ አሽከርካሪዎች ከጸጥታ አካላት ጋር ተባብረው መስራት እንዳለባቸው ገልጸዋል።
በክፍለ ከተማው የወረዳ 8 ቀጠና 3 የማህበረሰብ አቀፍ ፖሊስ አገልግሎት ኦፊሰር የሆኑት ኮንስታብል ተስፋዬ ደሳለኝ ከዝግጅት ክፍላችን ጋር ባደረጉት ቆይታ እንደገለጹት ወንጀልን የመከላከሉ ስራ በፖሊስ ብቻ ውጤታማ ሊሆን ስለማይችል ህብረተሰቡ በተለይም የባጃጅ አሽከርካሪዎች በአካባቢያቸው የሚፈጸሙ የተሽከርካሪ ስርቆትን ጨምሮ ሌሎች ወንጀሎችን በንቃት እንዲከላከሉ የተዘጋጀ ውይይት መሆኑን ከገለጹ በኋላ በቀጣይም በትብብር የሚደረጉ የወንጀል መከላከል ስራዎች እንዲጠናከሩ እንሰራለን ብለዋል። ያነጋገርናቸው ተወያዮች በበኩላቸው የባጃጅ ባለንብረቶችም ሆኑ አሽከርካሪዎች ተሽከርካሪዎቻቸውን ህጋዊ በሆኑ የትራንስፖርት አገልግሎት ላይ መዋላቸውን በማረጋገጥና ከህግ ውጭ የሚደረጉ እንቅስቃሴዎችን በመከላከል ረገድ ከውይይቱ በቂ ግንዛቤ ማግኘታቸውን ገልጸዋል።
ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች ዝርዝር ዜናዎቻችን ይህን በመሰለ መልኩ ተጠናቋል። ስለተከታተላችሁ እናመሰግናለን። ወደ ፕሮግራማችን እናመራለን። የዛሬው ፕሮግራማችን አስክሬኑ በሚል ርዕስ የሚቀርብ ፕሮግራም ነው። ክፍል አንድ ነው። ይዘቱም በተለያየ ቦታዎች ላይ የሚከሰቱ የሞት አደጋዎችን መነሻ በማድረግ የፖሊስ አባሎቻችን በተለይ ደግሞ በምርመራ ስራ ላይ ያሉ የፖሊስ አባሎቻችን የሚያጋጥማቸውን ችግር መነሻ በማድረግ የመፍትሄ ሀሳቡንም ጭምር የሚጠቁም ፕሮግራም አዘጋጁ ረዳት ኢንስፔክተር ተዘራ አብሽር አዘጋጅቷል። ይህን ፕሮግራም እንድትከታተሉ በአክብሮት ጋብዛችኋለሁ።
እሱ ረጅም ጊዜ የጨጓራ በሽተኛ ነው።
ለእነርሱ ግን አስፈቅደናል ነው የምልህ። ጸጌ ይሰጣቸውና ይግቡና ይሰራ ተብሏል። በዚህ በአዲሱ ድልድይ አውርዶ ነው የሚሰራው።
እሱ ነው ሊገለው የሚችለው። ስለዚህ ምርመራን ባታደርጉለትና እንደው እኛው እዚህ እርማችንን አውጥተን ብንቀብረው ይሻላል።
ምኑ እኮ ሰርተን እኛ በቃ እኛ ጨርሰናል፣ ልንገባልን ነው ልንመጣ አብነት
የት ነው ሞቶ የተገኘው?
ውጪ ነው እንዲህ ወድቆ የተገኘ።
ጨረስን።
ታዲያ ውጪ ላይ ሞቶ የተገኘ ሰው በጨጓራው ይሙት፣ ሌላ ወንጀል ይፈጸምበት፣ ሌላ መርዛማ ነገር ይስጡት፣ በምን ታውቁ ነው? አሁን እርግጥ ጨጓራ በሽተኛ ሊሆን ይችላል። ስለዚህ አሁን የሚሆነው ምን መሰለህ፣ አስክሬኑ መመርመሩ ግድ ነው።
አይሆንም፣ አይሆንም፣ አይደለም።
መመርመሩ ግድ ነው።
ይሄ ኩላሊት ይወሰዳል የሚባል ነገር አለ፣ ስንት ነገር አለ።
ይኸውልህ ስለ እሱ ነገር ላስረዳ።
አይሆንም።
እንደዚህ የሚባል ነገር የለም። አስክሬኑ አንድ እኛ ኃላፊነት ወስደን ነው የምናስገባው። ካስገባንም በኋላ ከተመረመረ በኋላ ደግሞ በሰላም መሆኑን እናንተም አረጋግጣችሁ ነው።
ምን አለ መሰለህ ወንድሜ፣ አሁን ምንድነው እኛ ምናልባት በህግም የተፈቀደ ነገር አለ። አስክሬን አናስመረምርም ማለት በህግ የተፈቀደ ነገር አለ። እኛ ምናልባት አሁን ይሄ ሟቹ ከመኖሪያ ቤቱ ወጥቶ ሜዳ ላይ ሞቶ የተገኘ ሰው ነገ ከነገ ወዲያ ከዚህ ከሞቱ ጋር ተያይዞ የተለያየ ነገር ምክንያቶች የሆነ ነገሮች ቢነሱ ይሄን አስክሬን ከተቀበረበት አውጥቶ ለመመስመር ብዙ ነገር የሚበላሽ ነው። ስለዚህ ምንድነው እኛ አስክሬኑ የግድ ተኪዶ መመርመር ስላለበት ይሄንን ተረድታ አስክሬን ሊሰጥ ይገባል።
ምንም እኛ ምንም ጠላት የለውም ልጁ።
አስክሬኑ የት ነው ያለው?
እቤት አሁን
አይደለማ እስቲ
ውስጥ ነው ያለው።
አስገብቻለሁ፣ እቤት አስገብቻለሁ።
Glove አምጣ፣ glove ስጠኝ።
እኔ ይዣል እኔ ይዛችሁት አትሄዱም።
ቆይ ቆይ ቆይ፣ አይ አይደለም አይደለም፣ መታየት አለበት፣ መታየት አለበት፣ መታየት አለበት።
አይሆንም፣ አይሆንም። ወንድሜ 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 አይሆንም፣ አይሆንም።
ውድ ተመልካቾቻችን፣ በመግቢያችን ላይ የተመለከታችሁት ትዕይንት ለማሳያነት በድራማ መልክ የተዘጋጀ መሆኑን ለመግለጽ እንወዳለን። የሰው ልጅ በተለያዩ ምክንያቶች ሕይወቱን ያጣል። ሕይወቱን ከሚያጣባቸው ምክንያቶች መካከል ከህመም ውጪ በሆኑና ከወንጀል ጋር ተያያዥነት ሊኖራቸው ይችላል ተብለው በሚጠረጠሩ ጉዳዮች ላይ ወንጀልን የማጣራትና የመመርመር ስልጣን የተሰጠው ፖሊስ የሟችን አስክሬን የሞቱን ምክንያት ለማወቅ ለምርመራ ወደ ሆስፒታል ሊልክ ይችላል። ይሁን እንጂ በዚህ የምርመራ ሂደት ውስጥ የፖሊስን ስራ የሚያደናቅፉ ችግሮች እየተከሰቱ ይገኛል። የመጀመሪያው ምክንያት ከሟች አስክሬን ላይ የሰውነት ክፍሉ ሊሰረቅ ወይም ሊወሰድ ስለሚችል ወደ ሆስፒታል ተወስዶ መመርመር የለበትም ሲሉ የሟች ወገኖች ፖሊስን ይሞግታሉ። በሌላ በኩል ደግሞ በወንጀል ምክንያት እንደሞተ እያወቁ የፖሊስን የምርመራ አቅጣጫ ለማሳትና ተጠያቂ አካል እንዳይኖር ለማድረግ በተፈጥሮ ሕመም እንደሞተ አድርገው በመግለጽ አስክሬኑ ለምርመራ ወደ ሆስፒታል እንዳይወሰድ የሚከላከሉ አልፎ አልፎ ያጋጥማሉ። የዚህ ፕሮግራም ዓላማ የአስክሬን ምርመራን በተመለከተ በህብረተሰቡ ዘንድ ያለውን የግንዛቤ ክፍተት መዝጋትና የምርመራው አስፈላጊነት ለፍትህ ስርዓቱ የሚኖረውን ጠቀሜታ ማመላከት ነው። አብራችሁን ቆዩ።
ፖሊስ ምርመራ ለመጀመር ወንጀልና ወንጀል መሰል የሆኑ ተግባሮች የተፈጸሙበትን አስክሬን ጋር ተያይዞ ምርመራ ማድረጉ ተገቢ በመሆኑ እዛ አካባቢ ሄዶ የምርመራ ቡድን አንድ ሰው በምን ሞተ የሚለው ነገር ወንጀልና ወንጀል መሰል የሚሆኑ ነገሮች ጋር ተያይዞ የተፈጸመ ድርጊት ካለ እነዛን ምርመራ ለማጣራት ምርመራ ቡድን የሚሄደው የምርመራ ቡድን ማስረጃዎችን እዛ አካባቢ ላይ ሰብስቦ ምርመራ ይጀምራል። አስክሬን ላለማስመርመር አንዳንዴ ፈቃደኛ ያለመሆን አለ ህብረተሰባችን። ይሄ ደግሞ ከምን አንጻር ነው? በተጨባጭ ከሚገጥሙን ችግሮች አንጻር በእድሜ የገፉ ሰዎች ናቸው። ስለዚህ ከህመም ጋር ተያይዞ ነው የሞቱት። Plus እንደገና ደግሞ ከዚህ አሁን ከኦርጋን ጋር ተያይዞ አስክሬን ላይ የተለያዩ ኦርጋኖች ይወሰዳሉ በሚል የተሳሳተ ግንዛቤ በመያዝ አንዳንዴ ለፖሊስ አልፎ አልፎ ችግሮች ይገጥማሉ። ይህንን challenge ያው ፖሊሱ የሚሄደው ምርመራ ቡድን ተቋቁሞ ለህብረተሰባችን በግንዛቤ በማስጨበጥ በማስያዝ የግድ ከወንጀል ጋርና ወንጀል መሰል ተግባር ጋር ተያይዞ የአስክሬን የግድ ምርመራ የሚያስፈልጋቸው ድርጊቶች ላይ የግድ ከህብረተሰቡ ወስደን የማስመርመር ስራዎች እየሰራን ያለ ነው። ግን አንዳንዴ የሚገጥሙን ችግሮች ትንሽ ሰፋ ይላል። ይሄ ለፖሊስ የተሰጠ ስልጣን ነው። ያው ከህግ አንጻር አንድ ሰው በሰው አማካኝነት ሞቷል አልሞተም የሚለውን ነገር የምርመራ ቡድኑ እዛ ቦታው ላይ ደርሶ በሚሰበሰበው ማስረጃ የግድ ምርመራ ያስፈልገዋል የሚል ነገር ላይ የግድ ፖሊስ አስክሬን ወስዶ መመርመር መቻል ማስመርመርና ውጤቱ ላይ ያ ሰው በተፈጥሮ ነው የሞተው በሰው አማካኝነት ነው የሞተው የሚለውን ነገር አረጋግጦ ፍትህን ከማሰጠት አንጻር ያው ስልጣኑ ለፖሊስ የተሰጠ ስለሆነ ሁሉም smooth ሆኖ ሁሉም አስክሬን እየወሰድን እያስመረመርን ሳይሆን አንዳንዴ አልፎ አልፎ የሚገጥሙ ችግሮችን ያው ቅድም ካልኳቸው ከግንዛቤ እጥረት ጋር ተያይዞ የሚፈጠሩ ነገሮች አሉ። ግን መልክ እያስያዝን ህብረተሰባችንን እያስተማርን እየወሰድን ያለ ነው።
በዚህ ዙሪያ ያነጋገርናቸው አንዳንድ የከተማችን ነዋሪዎች ከሰጡት አስተያየት መረዳት እንደሚቻለው በእርግጥም በአስክሬን ምርመራ ዙሪያ ህብረተሰቡ የተለያየ ግንዛቤ እንዳለው ነው።
አሁን እንኳን በቅርብ ጊዜ ያየሁት ነገር ስለሆነ የኔ የተረዳሁት ይመስለኛል። በፊት ሰው ምንድነው የሰውነት የብልት አካሉን ይወሰዳል ያለ ፍላጎት፣ የቤተሰብ ያለ ፍላጎት። አሁን የሰው ልጅ ዓይንም ይለግሳል አይደለ? የኩላሊቱንም መለገስ ይችላል። ግን ያን ነገር ግን ያለ ቤተሰብ ፍላጎት የሰውነት ብልት አካሉን ይወጣል ተብሎ ይታሰባል። ያ ነገር ነው እንጂ ሌላ ነገር ምንም ነገር የለውም። ይሄ ነው የኔ ሀሳብ፣ እንዲህ ነው ብዬ ነው የማስበው። ሰው የሚቃወመው ይሄንን ነው። ለምን ከሄደ በኋላ ምንም ነገር ላይፈጠር፣ ፖሊስም ደግሞ ምንም ነገር ምላሽ ላይሰጠን ለምንድን ነው ሰውነቱ የሚሰነጣጠቀው ብሎ ነው የሚያስበው ሰው።
ሆስፒታል ገብቶ ሲመረመር አስክሬን ምናምን እንደዚያ የሆነ አካሉ ይወሰዳል ምናምን በሚለው እንትን በራሴ በኩል አዎ ይወሰዳል ብዬ ነው ማምን።
ሁሉም በአይኑ አላየም ያንን ነገር። ይሄ ኩላሊት ያወጣሉ የሚባል ነገር ምናምን የሚባል ህብረተሰብ እኔ በራሴ በኩል አመናለሁ። ለምን አእምሮ ይረብ እኔ የኔ ዝምድና ነገር ቢኖር ፖሊስ ያንን ነገር ይዞ ቢሄድ ያ ነገር ነው ጭንቅላቴን የሚረብሸኝ።
መመርመር ግዴታው ነው። እንዴት ብሎ ተሸፍኖ ይሞታል? ተሸፍኖ ሊቀበር አይችልም። ስለዚህ ሄዶ ምርመራው በምን እንደሞተ ምን እንደሆነ በመኪናውም ይሁን በሌላውም ይሁን መታወቅ አለበት። ከዛ በኋላ ከታወቀ ወደ ቤተሰቡ አስከሬንም ማስረከብ አለበት።
አንድ ሰው በተለያየ ነገር ይሞታል፣ ወይም ታንቆ ይሞታል፣ ወይም የተለያየ ነገር ሆኖ ፖሊስ ወስዶ ምርመራውን ውጤት ያሳያል። በራሱ ነው የጠፋው ወይስ በሰው ነው የጠፋው የሚለውን የግድ ማወቅ አለበት። ያ ለሟች ቤተሰብም ለሰሚውም ለጎረቤትም እረፍት እንዲሆን ማለት ነው። ውጤቱን ከሰማ በኋላ ጥርጣሬ ያለውን ነገር እንትን ይለዋል፣ ያጠፋዋል ማለት ነው። ስለዚህ የፖሊስ ወስዶ የመመርመሩ እንትኑን እጋራዋለሁ።
እንግዲህ በዋናነት ያው ከወንጀል ጋር ተያይዞ ፖሊስ አስክሬኖችን ለምርመራ በሚያመጣበት ሰዓት ከግንዛቤ እጥረት አንጻር አንዳንዴ ማህበረሰቡ የሟች የሰውነት ክፍል ይሰረቃል የሚል ጥርጣሬ ይኖርባቸዋል። ሌላው ደግሞ ከወንጀሉ አፈጻጸም ጋር ተያይዞ መጀመሪያ ራሳቸው የሚገምቱት ግምት አለ። አሁን ለምሳሌ አንድ ሰው ተንጠልጥሎ ሲገኝ በቃ ራሱን ያጠፋው ወደሚል ድምዳሜ ስለሚሄዱ ከዛ በኋላ ለምን አይነት ምርመራ ነው የሚሄደው የሚል አይነት ጥያቄ የአስክሬን ምርመራ ጥቅምን ካለመረዳት እንደዚ አይነት ግንዛቤዎች አሏቸው። እና ነገር ግን even ተንጠልጥሎ የተገኘ ሰው ሁሌ ራሱን አጥፍቶ ነው ማለት ላይሆን ይችላል። መርዛማ ነገሮችን በመስጠት ሰውየው እንዲደነዝዝ በማድረግ ሊሰቀል ይችላል። ወይ ደግሞ ከተመታ በኋላ ራሱን እንዲስት ከተደረገ በኋላ ራሱን ያጠፋ ነው ለማለት እንግዲህ ሰቅለውት ሊሄዱ ይችላሉ። እና እነዚህ አይነት condition ኦች ሁሉ ሊጣሩ የሚችሉት በአስክሬን ምርመራ ነው። ስለዚህ አስክሬኑን አሟሟቱን ብቻ በማየት ስለሞተበት ምክንያት እና ደግሞ ስለ አሟሟቱ በሰው ነው የተገደለው ወይስ ራሱን የሞተው የሚለውን ነገር መገመት አይቻልም በማየት ብቻ። ስለዚህ በማየት የተወሰነ percent ልትሄድ ትችላለህ። ሌላው ደግሞ ማህበረሰቡ የማይረዳው ምንድነው፣ አስክሬን ከሞተ በኋላ ወይ ደግሞ ተሰቅሎ ሲገኝ ለምን ያክል ነው ከሞተ ምን ያክል time ሆኖታል የሚለው ለ investigation ለፖሊስ በጣም አስፈላጊ information ነው። እንግዲህ ይሄኛውንም identify የምታደርገው አስክሬኑ መጥቶ ሲመረመር ነውና እንደዚህ አይነት ነገሮች ማንኛውንም አስክሬን እንዲመረመር በተለይ ከወንጀል ጋር ተያያዥነት አለው ተብሎ ሲጠረጠር ማህበረሰቡ እዚህ ላይ የመረዳት አድማሱን በማስፋት ወንጀል ነክ ነገሮች ላይ ጣልቃ ባይገባ ጥሩ ነው።
አስክሬኑ መመርመር አለበት የሚል አስተያየት የሰጡን ግለሰቦች በተጨባጭ ያዩትን ነግረውናል።
እኔ ምን መሰለ፣ አንድ ጓደኛችን በአጋጣሚ ህይወቱን አጥፍቶ ያው የቅርብ ጓደኞቹ ስለሆነን ወደ ሆስፒታል ያው ፖሊስ ይዞት ሄደ። ከሆስፒታልም ስናወጣው እኛ በሚገርም አይነት የጠበቅኩትኝ ያንን ነገር አያለው ብዬ ነበር የሄድኩትኝ። አስክሬኖችን ሲያሳዩን ይሄን የእናንተ ተብለን የተሰጠን፣ አዎ የኛ ነው አለን። ቀድም ያየሁትኝ እስኪ የቱ ጋ ነው የበለቱት ብዬ ነበር ያሰብኩት። ሳየው ምንም ነገር የለም፣ አንድ ጭንቅላቱ ለዚች ጋር ብቻ ነው። ምንድነች እሺ ብዬ ስጠይቃቸው አይ ይሄን በቃ ለምርመራ የወሰድነው ነው አሉኝ። በቃ በዚህ ነገር ወጣን ማለት ነው። እኛ ተረድተን ነው።
እኔም በአጋጣሚ ጎረቤት ሰው እንትን ብሎ ሬሳ ክፍል ገብቼ አይቼ የቤተሰብ ወይም የጎረቤት ከሆንክ ሬሳውን ለይተህ ብዬ አይቼ የኛ ነው ብዬ ለይተን ወጥተናል። እና ምንም ነገር የተከፈተም ምንም ነገርም የለም። ሲጀመር የኛ ኢትዮጵያዊነት እንደዛ አይጋብዘንም እና ስለዚህ ይሄንንም ሀሳብ አልጋራውም።
አንድ ነገር ይሄ እንዴት ተመረመረ እንዴት ሆነ የሚባል ነገር ትክክለኛ ሰው እያየው ታሞ የሞተ ሰው ለምን ይሄዳል? ለምን ይመረመራል? እንዴት ይሆናል ይባላል። አንድ ነገር ግን ጥርጣሬ ያለው ሰው እንዴት ይሄ እንዴት ይመረመራል እንዴት ይባል በፍጹም እኔ አልቀበለውም። ትክክለኛ ህብረተሰቡ መረዳት አለበት። የደረሰው ችግር ምን እንደሆነ መታወቅ አለበት። እኔ ቤቴን ውስጥ ስለሞትኩ ቤቱ ነው ሞተና ይቀበር አይባልም። ከህመም ውጭ ከሆነ ግዴታ ነው፣ ግዴታ ነው። ከህመም ውጭ ግዴታ ነው።
ሰው ዝም ብሎ ያው ስለታመመ ቤት ውስጥ በተዘጋ ቤት ውስጥ ሞቶ ተገኘ፣ ስለዚህ ታመም ነበር ሞቷል ተብሎ ፖሊስ አሁን ወደኋላ መመለስ የለበትም። አንዳንዴ ከሚሰበሰቡ ማስረጃዎች ጥቃት ደርሶበት ሊሆን ቢችልስ የሚለውን እሳቤ ተይዞ ምርመራ እየተደረገ አንዳንዴ እውነታዎች መረጃዎቹ ወደ በሰው የተጠቃ ስለመሆኑ እየተቀየሩ ሰዎች የሚጠየቁበት አጋጣሚ ያው የሚፈጠሩ ስለመሆኑ ምርመራ ክፍላችን እነዚህ ሂደቶች እንዳሉ ማየት ይቻላል።
በአሁኑ ወቅት የአስክሬን ምርመራ አገልግሎት እየሰጠ የሚገኘው የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የፎረንሲክ ሕክምናና የስነ ምረዛ ትምህርት ክፍል ኃላፊ ዶክተር እንየው ደበሽ ከአስክሬን ላይ የሰውነት አካል ወስዶ ወደ ሌላ ሰው መቀየር የማይቻልባቸውን ምክንያቶች በአስረጅነት ያቀርባሉ።
አንድ አስክሬን ከሞተ በኋላ የሰውነት ክፍሎቹ ለምን ያክል ጊዜ በምን ያክል time interval ውስጥ ተወስደው ለሌላ አገልግሎት ይውላሉ የሚለው የመጀመሪያው ምላሽ ነው። እንግዲህ ማንኛውም አስክሬን ከሞተ በኋላ የመጀመሪያው ሞት የምንለው እኛ ምንድን ነው? ትንፋሹ፣ የልብ ስርዓቱና የአእምሮ ስርዓት ሲቋረጥ፣ እነዚህ ሶስቱ system ኦች ሲያቆሙ somatic death የምንለው አለ። ከዛ በኋላ የሚቀጥለው cellular ወይ ደግሞ molecular death ነው። እነዚህ የ cellular death process የሚከናወነው በመጀመሪያው 1 ወይ 2 ሰዓት ውስጥ ነው። እና እንግዲህ አንድ አስክሬን ከሞተ በኋላ ኦርጋኑን ለመውሰድ አንደኛ trained የሆነ ዶክተር ያስፈልጋል። Organ ኦችን collect ማድረግ የሚችል የ forensic ወይ ደግሞ የአስክሬን መርማሪ በምንም ተአምር ይህንን skill develop አድርጎ ሊሰራ አይችልም።
ኦርጋኖችን እየሰበሰበም ሊሸጥም አይችልም፣ ሊሰርቅም አይችልም። ሌላው ደግሞ ኦርጋኖቹ በአብዛኛው አስክሬኑ ከሞተ ከስንት ጊዜ በኋላ እንደመጣ ስለማይታወቅ እንደዚህ አይነት ነገሮችን መጀመሪያ screen መደረግ አለባቸው። ለተላላፊ በሽታዎች ብዙ test ኦች አሉ አንድን ኦርጋን ከመውሰድ በፊትና እነዛ ነገሮች ሁሉ መከናወን ስለማይችሉ እናም ደግሞ የሞተበትን exact time interval ማወቅ ስለማይቻል even ልውሰድ እንኳን ብትል ብለህ ብታስበው ነው ይሄ እና totally ሊሆን የማይችል ነገር ነው። ምክንያቱም የተለየ expert ይጠይቃል። አስክሬን ወይ ደግሞ የሞተ ሰውነት ላይ ኦርጋኖችን ወስዶ ለሌላ ሰው donate ለማድረግ በጣም skill የሆኑ ሰዎችን ይጠይቃል እና በእኛ ስታንዳርድ ይሄ የሚሰራ አይደለም። ስለዚህ ይህን ፍራቻ ማስወገድ አለበት ማህበረሰቡ።
ውድ ተመልካቾቻችን፣ የዛሬውን በዚህ እናብቃና በቀጣዩ ክፍል ለመገናኘት ለሳምንት ቀጠሮ እንያዝ። አስክሬን ከተቀበረበት ወጥቶ ሊመረመር የሚችልበትን ምክንያትና ሁኔታ፣ የአስክሬን ምርመራ ውጤት ለልዩ ልዩ ጉዳዮችና ለፍትሐዊ ውሳኔ አሰጣጥ ያለውን ጠቀሜታ እንዲሁም ሌሎች ተያያዥ ሀሳቦችን በቀጣዩ ሳምንት እንዳስሳለን። ሰላም ያገናኘን።
ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ አስክሬኑ በሚል ርዕስ አዘጋጁ ረዳት ኢንስፔክተር ተዘራ አብሽር ያዘጋጀው ፕሮግራም ክፍል 2 በሚቀጥለው ጊዜ ይቀርባል። የአዲስ ፖሊስ ፕሮግራማችንም ይህን በመሰለ መልኩ ተጠናቋል። ስለተከታተላችሁ እናመሰግናለን። ዜናውን በማንበብና ፕሮግራሙን በማስተዋወቅ ኢንስፔክተር ማርቆስ ታደሰ ከመላው ስቱዲዮ ባለሙያዎችና ከባልደረቦች ጋር ቆይታ አድርጌያለሁኝ። ቀሪ የአዲስ ቴሌቪዥን ፕሮግራሞች ይቀጥላሉ። ጤና ይስጥልኝ።